መንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ኩሎሙ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት የጠበቀን ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። መልአኩ ቅዱስ ገብርኤል የእግዚአብሔር ወዳጅ፣ እኔና እናንተን ሊያማልድ በእግዚአብሔር ፊት የሚቆመው፣ ለዚች ቀን ያደረሰን፣ የመልአኩ ጥበቃ ሳይለየን የጠበቀን እግዚአብሔር መልአኩን ልኮ እኔና እናንተን በዚች በቅድስና ስፍራ የጠራን ያሰባሰበን እግዚአብሔር የተመሰገነ ይሁን። ክቡር አባታችን፣ በደንብ እልል በሉ ልቃላችሁ። ክቡር አባታችን መልአከ ምሕረት ቆሞስ አባ ዜና ማርቆስ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡራን መምህራነ ወንጌል አባቶች ካህናት፣ ወንድሞች ዲያቆናት፣ የደብሩ የካቴድራሉ ሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት ጭምር በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን ቆያችሁ? የማይታይ ኅቡዕ፣ የማይነኩት እሳት፣ የማይዳስሱት መንፈስ፣ የማያስተውሉት ኃይል፣ የማይሾሙት ንጉሥ በመለኮቱ አምላካችን በቸርነቱ አባታችን እግዚአብሔር የሆነ ስሙ የተመሰገነ ይሁን። ለዚች ቀን ያበቃን። እግዚአብሔርን የምናይባት ድንቅ መስታወታችን፣ ከእግዚአብሔር ጋር የምንነጋገርባት መሰላላችን፣ ወደ እግዚአብሔር የምንደርስባት መሰላላችን፣ ቋንቋችን እመብርሃን ወላዲተ ጽዮን ድንግል ማርያም ስሟ የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ መላእክት ሁሉ እንደ ክብራቸው ስማቸው የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ አስተምርሃለሁ፣ በምትሄድም መንገድ እመራሃለሁ ብሎ የልበ አምላክ ቅዱስ ዳዊት መዝሙር 33 ቁጥር 8 ላይ እንደተናገረ፣ መዝሙር 31 ቁጥር 8 ላይ እግዚአብሔር እንደተናገረ፣ እግዚአብሔር ይናገረናል፣ እግዚአብሔር ያስተምረናል። ለጥቂት ደቂቃዎች ያክል እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ በሚለው ኃይለ ቃል የሉቃስ ወንጌል ምዕራፍ 1 ቁጥር 19ን መሰረት በማድረግ እግዚአብሔር ያስተምረናል። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመልአኩ ጥበቃ ከሁላችን ጋር ይሁንልን። እንግዲህ ይህንን ቃል ሊቀ መላእክት ከሰባቱ ሊቃነ መላእክት አንዱ የሆነው፣ ይልቁንም የእኔና የእናንተ ኃጢአት የሚወገድበትን የብስራቱን ዜና ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም እንዲናገር የተሾመው የተመረጠው መልአኩ ቅዱስ ገብርኤል ነው። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሎ ተናግሯል። መላእክት ስለ ተፈጥሯቸው አፈጣጠራቸው ለመላላክ ሰውን ሊረዱ ለመዓትና ለምሕረት ይላካሉ። እግዚአብሔር እነሱን ለምሕረት ይልካቸዋል። ከእኔና ከእናንተ ያለውን ጥያቄ ወደ እግዚአብሔር ያቀርባሉ። ከእግዚአብሔር ያለው መልስ ለሰው በማምጣት ምልጃውን በማድረስ የመላእክት ምልጃ እንዲደርስ ያደርጋሉ። ከእነዚህ ውስጥ ከተሾሙ ውስጥ አንዱ ሊቀ መላእኩ ቅዱስ ገብርኤል ነው። የቅዱስ ገብርኤል ጥበቃና ረድኤት ከሁላችን ጋር ይሁንልን። መልአኩ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። መላእክት በእግዚአብሔር ፊት ይቆማሉ። መላእክት በእግዚአብሔር ፊት የሚቆሙት የማማለድ ስራን ለመስራት ነው። በእግዚአብሔር ፊት ለመቆም የተሾሙ ናቸው። በእግዚአብሔር ፊት የሚቆሙት የሰውን ጥያቄ ወደ እግዚአብሔር ለመውሰድ፣ የእግዚአብሔርን መልስ ወደ ሰዎች ልጆች ለመስጠት ነው። ስለዚህ ሲቆሙ እናያለን። ለመራዳት በእግዚአብሔር ፊት ቆመው የእግዚአብሔርን ሀሳብ ወደ ሰው ወደ ዓለም ይዘው ይመጣሉ። በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ስለ መላእክት ይናገረናል። መላእክት በእግዚአብሔር ፊት የሚቆሙትን ሰባት መላእክቱን አየሁ እያለ ዮሐንስ በራእዩ ይናገራል። ሰባቱ ሊቃነ መላእክት በእግዚአብሔር ፊት ይቆማሉ። በእግዚአብሔር ፊት የሚቆሙት እኔና እናንተን ለማማለድ ነው። የማማለድ ስራ ይዘው ነው። ሌላው በምልጃ ስርዓት ውስጥ በእግዚአብሔር ፊት የምትቆም መዝሙር 44 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍት ወኅብርት ተብላ የተነገረላት እመቤታችን እመ ምሕረት፣ እሷ ደግሞ በእግዚአብሔር ፊት የምትቆምና የምትለምንልን፣ የእናት ልመና አንገት አያስመልስ ፊት ያስመልስ የተባለላት እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ነች። የሚቆሙት ለምንድን ነው? ለምሕረት ነው። የሚላኩት ለምሕረት ነው።
ለመዓትም ይላካሉ። የሰው ልጅ ጥፋት ሲያበዛ፣ እግዚአብሔር ሲቀየም፣ የእግዚአብሔር ምሕረት ሲጎድል፣ የሰው ዓይን መከራ ሲበዛ፣ ጥፋት ሲያበዛ፣ የሰው ልጅ መከራ ሲያበዛ፣ ዘመናችንን ስንዋጀው አሁን ብዙ መዓት የበዛበት ሰዓት ነው። ምሕረት ከእግዚአብሔር ከሰው ልጅ የራቀበት፣ የእግዚአብሔር ዓይኑ የራቀበት ሰዓት ስለሆነ በጸሎትና በልመና ወደ እግዚአብሔር ልንመለስና እግዚአብሔርን ልንጠይቀው አብዝተን እግዚአብሔርን የምንማልድበት ሰዓት አሁን ነው። ሊያማልዱ በእግዚአብሔር ፊት ይቆማሉ። ምሕረትን ለሚለምኑ በእግዚአብሔር ፊት ይቆማሉ። የሰውን ጥያቄ ይዘው በእግዚአብሔር ፊት ይቆማሉ። የሰው ልጅ የእግዚአብሔር ምሕረትና ቸርነት ዘላለማዊ ርስቱን ለማግኘት የሚያስፈልጉትን አራት ነገሮች እንነጋገራለን። በእግዚአብሔር ፊት የሚቆሙ የተሾሙ ሊቃነ መላእክት አሉ። እኔና እናንተን የሚያማልዱ በእግዚአብሔር ፊት የተሾመች ቆጳሲዮን በወርቅ የተሸለመች ሁል ጊዜ በእግዚአብሔር ፊት የኔና የእናንተን ልመናና ሀሳብ የምታቀርብ የተመረጠች የእግዚአብሔር እናቱ የሆነች ድንግል ማርያም አለች። ስለዚህ ሰው የእግዚአብሔር ምሕረትና ልመና ለማግኘት ርስቱን ለመውረስ ወኀረየ መሎቱ ለርስቱ ነው። የሰው ልጅ የተመረጠው የእግዚአብሔርን ርስት ለመውረስ ነው። መንግስቱን ልንወርስ ነው። አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሌላ ሁሉ ይመረጥላችኋል፣ ይጨመርላችኋል ተብሎ የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንደተነገረ በእግዚአብሔር ፊት ስንቆም መንግስቱን ለመውረስ ምን ያስፈልገናል? በእግዚአብሔር ፊት የሚቆመው የእግዚአብሔር መልአክ ከሰው ልጆች ምን ይፈልጋል? እኔና እናንተ ምንድን ነው የሚጠብቅን? የመጀመሪያው የሚፈለግብን እግዚአብሔርን ማመን ነው። እግዚአብሔርን ብታምኑት ከእርሱ ጋር ብትኖሩ እግዚአብሔር ምን ያደርግልናል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት አለው አለ። በማን የሚያምን? በእርሱ በእግዚአብሔር ልጅ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ዘላለማዊ ሕይወትን የሚያስወርሱ መልአከ ሞት ወደ ሰው ይላካሉ። አሁን አይቴ ነበርኪ ምንተ ገበርኪ ምን ሰርተሻል የት ነበርሽ የምትባል ነፍስ አለች። ኢታምልክ አምላከ ባዕደ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ። እግዚአብሔር አምላክ በአምላክነቱ ንጉሥ በመንግስቱ፣ ጎልማሳ በሚስቱ ቀናኢ ነው። ስለዚህ ከእኔ በቀር ሌላ አምላክ ስለተባለ የእግዚአብሔርን መንግስት ለመውረስ የሚያስፈልገው እግዚአብሔርን በፍጹም ልባችን እንድናምነው፣ ንጉሳችንን በልባችን ላይ መሾም ነው። ንጉሴን በልቤ ላይ ሾምኩት ብሎ ልበ አምላክ ቅዱስ ዳዊት መዝሙር 2 ቁጥር 8 ላይ ተናግሯል። ልባችን ላይ የተሾመው የቱ ነው? በእኔና በእናንተ ልብ ላይ ሁለት ጌቶች ሊሰለጥኑብን አይችሉም። ለአንድ ጌታ ብቻ ተገዙ ብሏልና ኢታምልክ አምላከ ባዕደ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አይኖርም። አምላካዊ ቃል ነው። ይህን አምላካዊ ቃል እንድናከብር አምላካችን እግዚአብሔር ይርዳን። ሌላው ዘላለማዊ ሕይወትን የሚያስወርስ በእግዚአብሔር ፊት የሚያቆመን ትልቁ ስራችን የእግዚአብሔርን ቃል መስማት ነው። ሣህሉ ለእግዚአብሔር መልአ ምድር ወበቃለ እግዚአብሔር ጸንዐ ሰማያት ወበእስትንፋሰ አፉሁ ኩሉ ኃይሎሙ። የእግዚአብሔር ምሕረት በምድር ላይ ሞላ። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር ቃል ሰማዮች ጸኑ። ከምናየው ሰማይ በላይ ሰባት ሰማያት አሉ። ኢዮር፣ ራማ፣ ኤረር የነ መላእክቱ አገር ናቸው። ሰማይ ውሉድ መንገለ ሰማይ ጸባዖት ጽርሐ አርያም የተባሉት የእግዚአብሔር መኖሪያ የመጨረሻው ጽርሐ አርያም ነውና እነዚህ በእግዚአብሔር ቃል ጸንተዋል። የእግዚአብሔር ቃል ሲነገር ሰው በእርጋታ ቁጭ ብሎ ይሰማል። ያልተሰበሰበ አእምሮ ይሰበሰባል። የተቸገረው ይጽናናል፣ ጎባጣው ይቀናል፣ ለምጻሙ ይነጻል። የእግዚአብሔር ቃል የሰውን ልብ የሚያሳርፍ ስለሆነ ከእግዚአብሔር ቃል ስንለይ ነው እኔና እናንተ እርስ በርሳችን በወንዝና በጎጥ ተከፋፍለን የሕፃንን መታረድ እግዚአብሔር ያሳየን። ከቃሉ ስንርቅ ነው እግዚአብሔር ወደ ቃሉ ይመልሰን። ቅረቡ ኀቤየ ያበርህ ለክሙ፣ ወደ እግዚአብሔር ቅረቡ እርሱም ያበራላችኋል ተብሎ ተጽፏል። ቃሌን የሚሰማ የዘላለም ሞትን አያይም ይላል። ዘላለማዊ ሕይወትን ለመውረስ የእግዚአብሔርን ቃል መስማት ያስፈልጋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ቃሌን የሚሰማ ለዘላለም ሞትን አያይም። አሁን ዳግማዊ ሞት ከመሞት እግዚአብሔር ሁላችን የሚሰውረን። ቃሌን የሚሰማ ለዘላለም ሞትን አያይም። የእግዚአብሔር ቃል ሰማዮች የጸኑበት ቃል ስለሆነ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የማርቆስ ወንጌል ምዕራፍ 13 ቁጥር 31 ላይ ቃሌን የሚሰማ ለዘላለም ሞትን አያይም። ሰማይና ምድር ያልፋሉ። ብዙ ጸሐፍት የጻፉት ጽሑፎች ሁሉ ያልፋሉ። ጠበብቶች የተናገሩት ቃል ያልፋል። እግዚአብሔር የተናገረው ቃል ግን አያልፍም። የማያልፈውን የእግዚአብሔር ቃል ልንጠብቅና ልንይዝ። አዎ፣ ለሙሴ የተሰጡት ሕጎች ከኦሪት ዘፍጥረት እስከ ዘጸአት 570 ሕጎች ናቸው። 570 ሕጎችን በኦሪት ዘጸአት ምዕራፍ 20 ላይ 10 ሕጎች አደረጋቸው። አትስረቅ ሲል መጽውት እያለ ነው። አትግደል ሲል፣ አዎ፣ አታመንዝር ሲል በእምነት ታምነህ ኑር ነው። እውነተኛ በሐሰት አትመስክር ሲል፣ ሕጎቹ በጣም ብዙ የሚተረጎሙ ሕጎች አሉ። አስርቱ ትእዛዛት ሰጥቶ አላበቃም እግዚአብሔር። አስርቱ ትእዛዛት ወደ አንድ ሕግ ጠቀለላቸው። አፍቅር ቢጸከ ከመ ነፍስከ፣ ወንድምህን እንደ ራስህ አድርገህ ውደድ። የሕጎች ሁሉ የበላይ ሕግ ይሄ ነው። አሁን በወንድማማች መካከል ጠብን የሚሰራ እግዚአብሔር አጥብቃ ነፍሱ ትጸየፈዋለች። ምሳሌ 16 ቁጥር 16 ላይ። አዎ፣ ዛሬ በወንድማማች መካከል ጠብ በዝተዋል፣ ጎጠኝነት በዝተዋል። ሰላም አጥተናል። እግዚአብሔር ሰላሙን ይስጠን። እኔ ሰላምን እሰጣችኋለሁ። ቤተ ክርስቲያናችን ስለ ሰላም 13 ጊዜ በቅዳሴ መካከል ላይ ተንሥኡ ለጸሎት ብላ ከጀመረች በኋላ ሰላም ለኩልክሙ በሰላም ወደ ቤታችሁ ግቡ እያለች በቅዳሴ መካከል ስለ ሰላም ትናገራለች። እኔ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ዓለም ስለ ሰላም ብዙ ስብሰባ አድርገዋል። ብዙ ነጫጭ ጨረቃዎች ተለቀዋል። እነዚህ ሁሉ ሰላምን ሊያመጧችሁ፣ ሰላማችን ማን ነው? ሰላማችን ማን ነው? ሰላማችን ጥሩት። ማን ነው ሰላማችን? አዎ፣ ሰላማችን እግዚአብሔር ነው። ሰላማችን ቅዱሳን መላእክቱ ናቸው። ሰላማችን ድንግል ማርያም ነች። በእግዚአብሔር ፊት የሚቆሙ የኔና የእናንተ ሰላሞች ናቸው ቅዱሳኖቹ። ስለዚህ ሰላማችንን ለማግኘት የእግዚአብሔርን ቃል እንስማ። ሰላም ያለበትን ቃል፣ የእግዚአብሔርን ቃል መስማት ነው። ሌላው ሶስተኛ የሚያስፈልገው ንስሐ መግባት ነው። ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ ይላል ሉቃስ ወንጌል ምዕራፍ 13 ቁጥር 3 ላይ። እንደዚሁ ከመጥፋት እግዚአብሔር ይሰውረን። ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። አዎ፣ ንስሐ መግባትስ? ንስሐ መግባት በሰማይ መላእክት ዘንድ ታላቅ ዘንድ በአንድ ምክንያት፣ በአንድ ሰው ኃጢአት ምክንያት ህብረታችን ከእግዚአብሔር መላእክት ጋር ነው። ጥሪያችን በምስጋና እንድንኖር ነው። እግዚአብሔርን አመስግነው እስከ መጨረሻው ድረስ ታምነነው እንድንኖር ነው። የሰማይ መላእክቱን ክብር እንድናገኝ ነው። የሰው ክብሩ ከመላእክት ክብሩ ይበልጣል። የተሰጠን ክብር ብዙ ነው። የተሰጠንን ክብር ጠብቀን እንድንኖር አምላካችን እግዚአብሔር ይርዳን። በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። እነ ቅዱስ ገብርኤል ነው ደስታቸው። የኔና የእናንተ ደስታችን ንስሐ ስንገባ ራሳችንን ዝቅ አድርገን፣ ምናልባት እግዚአብሔር ያልታረቀን ራሳችንን ለካህን ስላላሳየን ነው። አሁን በዚህ ሰዓት በሚዲያችን አንድ ቀን የንስሐ ቀን ይታወጅ የተባለ የተነገረ ያስፈልጋል። ብዙ ደም ፈሷል። አኬልዳማ ሆናለች ኢትዮጵያ፣ ምድሪቷ ሁሉ በደም ረጥባለች። እግዚአብሔር ይታረቀን። አባቶች አልቅሱ፣ እናቶች አልቅሱ፣ ልጆች አልቅሱ። እግዚአብሔር እንዲታረቀን ልቡን የምሕረት ፊቱን ወደ እኛ እንዲመልስልን እግዚአብሔር የሕፃናትን መታረድ በቃ እንዲልልን እግዚአብሔርን ልንማጸነውና ልንጠይቀው ያስፈልጋል። ሌላው በእግዚአብሔር ፊት የሚያቆመን የእግዚአብሔር ቅዱስ ሥጋውና ክቡር ደሙን መቀበል ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ከዚህ ውጪ ብዙ ቃል ብንሰማ፣ ገብረ ማርያም ወለተ ማርያም ብለን አስራት በኩራቱን ሰጥተን ብንሄድ፣ አብያተ ክርስቲያኑን ብናሳንጽ ለሽፍልጥ ማሰሪያው ልጥ ነውና የእግዚአብሔርን ቅዱስ ሥጋውና ክቡር ደሙን መቀበል ግዴታ ነው ለክርስቲያን። ጊዜ አልደረሰም ማለት አንችልም። ምክንያቱም ድንገት እግዚአብሔር ይመጣል። ድልዋን ኢክሙ ንበሩ ነው፣ ተዘጋጅታችሁ ኑሩ። ድንገት እንደ ሌባ እግዚአብሔር ሊወስዳችሁ ይመጣልና ሁላችን ተዘጋጅተን ልንኖር ያስፈልጋል። መብራታችን ይዘን ወገባችን ታጥቀን ልንጠብቀው እግዚአብሔርን ያስፈልገናል። እግዚአብሔርን ስንፈልገው እሱ ይፈልገናል። እግዚአብሔርን ስንርቀው እግዚአብሔር ይርቀናል። ስለዚህ ሰይጣንን ተቃውሙት ተብሏል። እኔና እናንተ ወደ እግዚአብሔር ልንቀርብ ያስፈልጋል። በእግዚአብሔር ልባችን ሊታመን ያስፈልጋል። ማርያምሰ ኀረየት መክፈልተ ሠናየ ዘኢየዐይድዋ፣ ማርያምስ የማይቀሟትን በጎ ዕድልን መረጠች ተብሎ ጌታችን አመስግኗታል። በጎ ዕድላችን መላእክቱ ናቸው። በጎ ዕድላችን እናታችን ድንግል ማርያም ነች። በጎ ዕድላችን እምነታችን፣ ጽላታችን፣ ታቦታችን፣ ሃይማኖታችን ነው። በጎ ዕድላችን እግዚአብሔር ማመናችን ነው። በጎ ዕድላችን ቃሉን መስማታችን ነው። በጎ ዕድላችን ንስሐ መግባታችን ነው። በጎ ዕድላችን እግዚአብሔር ቅዱስ ሥጋውና ክቡር ደሙን መቀበላችን ነው። እግዚአብሔር አምላክ እግዚአብሔርን አምነነው ሥጋው ደሙን ተቀብለን ቃሉን ሰምተን የመንግስቱ ወራሾች እንድንሆን አምላከ ቅዱሳን ይርዳን። ወስብሐት ለእግዚአብሔር።